ይሄ ቲክቶክ የማያሳየን የለም። ለማድረግ አይደለም ለማየት እንኳን የምታሳሰው እቻ አንድ ፍሬ ልጅ የወር አበባ ማየት መጀመር አለመጀመሯን ገና ሳናጣራ ይኸው አርግዣለሁ እያለቻችሁ ነው።
እርጉዝ ነሽ ተብያለሁኝ። አራተኛ ወሬ ነው። በጣም ሾክኛለሁ፣ ደንግጫለሁ። እንግዲህ ያው ትክክል ነው ካለ ወንድ አይረገዝም። እንግዲህ ያው ተረግዟል። እንግዲህ ያው የአንድ ቀን ስህተት የዘላለም ጸጸት ይባላል አይደለ? ስለዚህ ያው አርግዣለሁ። እኔ ወላድ ነኝ እንደምታውቁት።
ከዛ አንሶላውን አውልቄው ምናምን መቅረጽ ጀመርኩኝ።
ራቁትሽን ማለት ነው።
ጊዜ ቀርጬ ስልኬ ላይ ነበረ።
ውይ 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 ውይ፣ ዘንድሮ እኔም ብቻ ነው ወይንስ እናንተንም ግራ ገብቷችኋል? በተለያዩ ፖድካስቶች ላይ የሚቀርቡ ጉዳዮች እንኳን ይቅርና ለአድማጭ ለራሳችን ለጆሮ ራሱ እየሰቀጠጡን ነው። ቤተሰቦች፣ ዛሬም እንግዲህ በዚህ ሳምንት መነጋገሪያ የሆነ አንድ ጉዳይ መጥቷል። በደንብ ያስቃል። ያለፈውን ሳምንትን ሳንጨርስ አሁንም አዲስ ርዕስ ይዞ የመጡት የእግረኛው ሚዲያ እንግዲህ አሁንም ማነጋገራቸውን ቀጥለዋል። እንደሰማችሁት ነው። እህታችን ዛሬ ደግሞ መታ ደግሞ እንግዲህ ቪዲዮ ተለቀቀብኝ ብላለች። እንዴትስ ተቀረጽሽ መጀመሪያ የሚለውን ጥያቄ እንያዘው። በተጨማሪም ደግሞ ሳምንቱ ሙሉ ያነጋገረችን ብላቴና ይቅርታ ጠይቃለች የሚሉ መረጃዎች እየወጡ ይገኛሉ። እነዚህንና እነዚህን የመሳሰሉ ጉዳዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ደግሞ subscribe የምትለውን button በመንካት ቻናሉ family የሆኑ፣ እደግማለሁ፣ subscribe የምትለውን button መንካት እንዳይረሳ፣ እንዲሁም ቪዲዮ like ማድረግ እንዳትረሱ። ምክንያቱም ለብዙዎች እንድደርስ ወይም ደግሞ ለብዙዎች ጠንከር ብሎ ተደራሽነት እንዲኖረው ቪዲዮ like በማድረግ እንግዲህ ለብዙዎች ተደራሽ እንደሆን ትረዱኛላችሁ። ወደ ቪዲዮቹ እንሄዳለን። አብራችሁን ቆዩ።
ይሄ ቲክቶክ የማያሳየን የለም። ለማድረግ አይደለም ለማየት እንኳን የምታሳሰው እቻ አንድ ፍሬ ልጅ የወር አበባ ማየት መጀመር አለመጀመሯን ገና ሳናጣራ ይኸው አርግዣለሁ እያለቻችሁ ነው። እኔ የሚጣን ላሳያችሁ፣ በዛው አንዳንድ comment ልጋብዛችሁ።
እርጉዝ ነሽ ተብያለሁኝ። አራተኛ ወሬ ነው። በጣም ሾክኛለሁ፣ ደንግጫለሁ። እንግዲህ ያው ትክክል ነው ካለ ወንድ አይረገዝም። እንግዲህ ያው ተረግዟል። እንግዲህ ያው የአንድ ቀን ስህተት የዘላለም ጸጸት ይባላል አይደለ? ስለዚህ ያው አርግዣለሁ። እኔ ወላድ ነኝ እንደምታውቁት።
የመጀመሪያው comment ምን ይላል? ልጅ በልጅነት ነው ደጋ ጥሌን ሹፋት ደግሞ እዚህ ጋር ሴክስ አድርገሽ ነው mother። ቆልቶት ነበር ይረጋጋሉ ይላል። አበሻ በኢየሱስ። ይሄ ደግሞ ለየት ያለ ነው። ብዙ አውሩ mother ለጽንሱ ጤንነት ተደፍሮ ነው። ምነው ቸኮሉ? ትንሽ ቢያድጉ ይሻላል። ንቀት ነው። Baby shower አዘጋጅተሽ crop ለብሰሽ የማጣ አትትረፍ ያለው እሙሙ።
Guys፣ ይህን ቪዲዮ መጀመሪያ ላይ የመጡበት ምክንያት ያው fun ለማድረግ አይደለም፣ ግን ያው ወደ ቁም ነገር ስንቀይረው እንደነዚህ አይነት አሳፋሪ እናቶች ወይም ደግሞ እንደዚህ አይነት ህብረተሰብ ውስጥ የተሰገሰጉ ወይም ትውልድን ለመግደል የተዘጋጁ የእናትነትን ልብስን የለበሱ ነገር ግን እናትነት የማይመጥናቸው ብዙ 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 አዛውንቶች አሉ። ከነዚህ ሴትዮ ምንድን ነው የምንማረው? በዚህ እድሜያቸው social media ላይ ቀርቦ እንደዚህ አይነት አላስፈላጊ ንግግሮችን ወይም ደግሞ በዚህ ደረጃ ባይቀሉ ትውልዱም ደግሞ በዚህ ደረጃ ንቋቸው እንዳይናገራቸው እንኳን ራሱ የራሳቸውን ክብርም ጠብቆ እንግዲህ አልተገኙም። ስለዚህ በደረሰባቸው ምንም አይነት ትችት እኔ በበኩሌ እስማማለሁ። ነገር ግን እዚህ ጋር ማስተዋል ብንይዝበት ትውልዱ እንደዚህ አላስፈላጊ ነገሮችን የሚያደርግበት ወይም ደግሞ ላላስፈላጊ ነገሮች ጊዜውን የሚያጠፋው ወይም ደግሞ ጊዜውንም ደግሞ የሚሰቡ ለምን ይመስላችኋል? እንደነዚህ አይነት ሰዎች ስላሉ ነው። እኔ እንደራሴ ሀሳቤን በእንደዚህ አይነት መንገድ መልኩ ገልጫለሁ። እናንተስ ምን ብላችሁ ትገልጻላችሁ? ያደለው በእንደዚህ አይነት እናት ደግሞ ያድጋል። ልጋብዛችሁ።
ማርያም እንዳንቺ ንጹሕ ባለም የለም፣ አሳስቢልን እንዲምረን መድኃኔዓለም። በንጽህናሽ በመወደድሽ ድንግል በእውነት እጹብ ድንቅ ነሽ። አሳስቢልን እንዲምረን መድኃኔዓለም። ፍጥረታት አንቺን ይማጸኑሻል፣ ከሲኦል ዓለም አውጪን ይሉሻል። አሳስቢልን እንዲምረን መድኃኔዓለም።
እቺ እናትን እንዳያችኋት ነው። መልካም አስተዳደግ ወይም ደግሞ የእግዚአብሔርን መንገድን ልጇ እንዲከተል የምታደርገው መንገድ ወይ ደግሞ ጥረቷን ስንመለከት በጣም ደስ ይላል። ሰው እናትና አባቱን መርጦ አይወለድም። ነገር ግን ይሄ ልጅ እድለኛ ነው ወይም ደግሞ ፈጣሪ ለዚህ ልጅ አዳልቶለታል። ምክንያቱም እንደዚህ አይነት እናት ሰጥቶታል ብዬ እኔ እዚህ ጋር መናገር እችላለሁ። ቤተሰቦች፣ ይሄም ብቻ አይደለም። ስንቶቻችንን በእንደዚህ አይነት መልካም እናቶች ያደግነው ወይም ደግሞ እናቶቻችን መልካም የሆኑልን እንደዚህ አይነት እድገት የገጠሙ ካለ comment section ላይ አለው ይበለኝ እስቲ። እኔ ብቻ ሳልሆን በዚች እናት ላይ ብዙዎች ምስክርነታቸውን ሰጥተዋል። ብዙዎችም ደግሞ ይቺ እናት ልትበረታታ ይገባል፣ እንደ ኦርቶዶክስ ተዋሕዶነቷም ደግሞ ኦርቶዶክስን አንድ ደረጃ ከፍ የምታደርግ ነችና ይቺ እናትን ልናመሰግናት ይገባል ብለው ብዙዎች እየተናገሩ ነው። እስቲ ከምስጋኖች መካከል አንዱን ልጋብዛችሁ።
ይህንን ተአምርማ ዓለም የሆኑ ማርያምን በደንብ copy link ና share አድርጉት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናቶች እንዴት ልጆቻቸው እንደሚያሳድጉ ከዚህ መማር አለብን።
ውስተ ገዳም ወአዕጹቂሃ ኢትውኢ ትመስል ማርያም ድንግል ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ ወኢያውአያ እሳተ መለኮቱ ለድንግል እምድኅረ ወለደቶ።
አስተዋይና መልካም ሴት ስትሆን እንደዚህ ነው። አያችሁ አይደለ? የእኛ ቤተ ክርስቲያን ለሕፃናት እንኳን እየሰሙ የሚያድጉት ደስ የሚል ዜማ አለ ማለት ነው። ይህ እንግዲህ የውዳሴ ማርያም ዜማ ነው ስትል የነበረው። ልጅሽን እግዚአብሔር አምላክ በጥበብ ያሳድግልሽ፣ አንቺንም እስከ መጨረሻው በቤትሽ ያጽናሽ እያላችሁ መርቋት።
ወንድማችን እህታችን ለሰራችው መልካም ተግባር ወይም ደግሞ መልካም የትውልድ ማነጽ ስራዋ እንግዲህ በዚህ መልኩ ምስጋና ቀርቧል። እኔም በራሴ ለእህታችን ምስጋና ልናቀርብላት ይገባል። ፈጣሪውን የሚፈራ አገሩን የሚወድ ትውልድን እንግዲህ ቤተሰብ አንጾ ለቀጣዩ ትውልድ ማበርከት ራሱ አንዱ እሱ ራሱ እንደ ስኬት ነው ብዬ አስባለሁ። ቤተሰቦች፣ እናንተ በዚህ ጉዳይ ትስማማላችሁ ብዬ ተስፋ አረጋለሁ። ነገር ግን እንደነዚህ አይነት እናቶችንም ስናይ ደግሞ አንገት የሚያስደፉም ትውልዶችም አሉ፣ እናቶችም አሉ። ይህንን መርሳት የለብንም። እንግዲህ እንደዚህ አይነት ተግባር የተሰማሩ ወይ ደግሞ አሳፋሪ ድርጊት የሚፈጽሙትን ልቦና ይስጣቸው ከማለት ውጭ ሌላ ምንም ማለት አንችልም። ነገር ግን ከሰሞኑም ሌላ አንገት የሚያሰብር አንድ ጉዳይ መጥቷል። ምንድን ነው? እስቲ እንየው።
ራሴን relax እያደረኩ ነበረ። በዛ time ላይ ዝም ብዬ አንሶላ ላይ ሆኜ ነው፣ አንሶላ ለብሼ ምናምን ዝም ብዬ መጀመሪያ አንሶላ ለብሼ ነበረ የቀረጽኩት። ከዛ አንሶላውን አውልቄው ምናምን መቅረጽ ጀመርኩኝ።
ራቁትሽን ማለት ነው።
ጊዜ ቀርጬ ስልኬ ላይ ነበረ። አንድ በተረገመ ቀን ስልኬን ተሰርቄ ያው ከ5 ወር በኋላ ነው እንደዚህ የተፈጠረው። ሳሮን አየንሽ ብሎ አንድ የድሬዳዋ ጓደኛዬ እንደዚህ group ውስጥ እኮ ተለቀሻል ምናምን አለኝ። ምን አይነት ምናምን ስለው ላከልኝ። በቃ በሰዓቱ emotional ነው የሆንኩት። Group ላይ አየንሽ አንቺ ነሽ ወይ አሉ። አዎ ራሴ ነኝ። በምን አይነት situation ለፍቅረኛሽ ልከሽ ነው ወይ ወይስ እንዴት ልትፖስች ይቻልሽ ምናምን አሉ። ኢትዮጵያን ምናምን ነው የሚለው፣ በእንትን premium ምናምን እያስከፈለ ነው መሰለኝ የሚከፍተው። እዛ ላይ ነው የተፖሰትኩት እና ላከልኝ ቪዲዮን። በጣም ስሜቱ እንደዚህ እንደምገልጽልህ አይደለም። በቃ ውርደት። ከዛ በኋላ ተስፋዬ ምንድን ነው? ያረገዝኩት ልጅ ነገ ሲያየኝ ምን አይነት እናት ነኝ? ያቺ ወጣትነት አንዳንዴ ማስተዋል ከሌለው በጣም ከባድ ነው። By the way በቃ በወጣትነት ልናስተውል ይገባል። ስሜታዊ ሆነን እንደዚህ ማድረግ የለብንም። ያቺ በዛች ሰከንድ ያደረግኳት ነገር ወደፊት future ም ነው የሚያበላሸው። Future አሁን ልጅ አድጎ ያንን ቪዲዮ ሊያዩ ይችላል። ምን አይነት እናት ነው የወለደችኝ ብሎ ሊያዝንብኝ ይችላል።
እንግዲህ እህታችን የተናገረችውን ሰምታችኋል። ከሰሞኑ ሌላኛው መነጋገሪያ ወይም ደግሞ ልብ የሚሰብረው ጉዳይ ይሄ ነው።
ራሷን የእርቃን ቪዲዮ ከቀረጸች በኋላ በመጨረሻ ስልኬ ተሰርቆ ገሃድ ወጥቶ እንግዲህ አንገቴን አስደፍቶኛል ብላ በራሷ አንደበት ተናግራለች። ነገር ግን እኔ ግን ልናገር የፈለግኩት አንድ ነገር ነው። በሰው ላይ መፍረድ አይቻልም። ግን እኔ እንደራሴ መጀመሪያ ለምንድን አስፈለገ? ይሄኛው ነው የኔ ጉዳይ። ብዙዎች የሚሸወዱበት ምክንያት ሊኖሩ ይችላል። ብዙዎች ምክንያታዊ ሆኖም ራሱ ይህን ነገር ሊያደርጉትም ይችላሉ። እኔ ግን በበኩሌ ይህ ነገር ለምን አስፈለገ? አንድ ነገር ለአንድ ተግባር ዓላማ ሲፈለግ ነው ያ ድርጊት የሚፈጸመው። ስለዚህ ይሄንን ነገር ቪዲዮ እስከ መቀረጽ ደረጃ የደረሽበት ጉዳይ ለምን አስፈለገ? ይሄን ጥያቄ ወደ እሱ አሳልፈዋለሁ። እናንተስ ምን ይመስላችኋል? በዚህ ጉዳይ ተጨማሪ ቪዲዮዎች አሉ፣ እስቲ እንያቸው።
ምንድን ነው በየጊዜው እናንተ ተልኳላችሁ እንዴ? የኦርቶዶክስ መስቀል እያደረጉ የወሲብ ጥማት ያለባቸው ይመስል የወሲብ ጥማት ነው የሚያወሩት እዚህ ላይ ሚዲያ ላይ ማለት ነው። ኦርቶዶክስን አይመጥኑም ሲጀመር። ለምንድን ነው ሲመጡ ደግሞ ሁል ጊዜ ኦርቶዶክስን ክርና እንደዚህ አውጥታ እንደዚህ በደንብ ጎላ አርጋ መስቀሉ እንዲታይ አርጋ ስለ ወሲብ የምታወራው? ምንድን ነው እኛ የሚጠቅመን? ሚዲያ ላይ መጥቶ የትኛው ትምህርት ነው የሚሰጠው ትምህርት እዚህ ላይ? ነውር አታውቁም እንዴ? እግረኛው ሚዲያ ሳምንት አልሆነህም። አሁን ስንቃወመ ምን ታመጣላችሁ ምን ታደርጉናላችሁ ብላችሁ ነው? ነውርን አታውቁም? እግዚአብሔርን አትፈሩም? ምን አይነት በጣም ጋጠ ወጥ ናችሁ እናንተ ራሳችሁ እንዴ! በዚህ ልክ አይመጥናችሁም። እኔ በጣም ነበር ማደንቅህ። Interview የምጠይቀው ጥያቄ አካሄድህ ምናምን ሰዎች ቢቃወሙ እኔ በጣም ማበረታታክ ቦታ አለ። ግን አሁን ደግሞ አንተ ራስህ በጣም መስማት የምትፈልገው እንደዚህ አይነት logic የሆኑ በጣም ስለ ሴክስ እና ስለ በቃ በዚህ ውስጥ በቃ ሁሉ ነገር በዚህ እንዲወራ ነው የምትፈልገው። ይህን ሰሞን ያለዚህ ጥያቄ የለህም። ሌሎቹም ተዋቸው። አንተ ግን ለምን ትኩረት እንዳረክ አላውቅም። በዚህ ስለማላውቅህ ማለት ነው። የእውነቴን ነው የምለው። በጣም አስነዋሪና አሳፋሪ ናችሁ። እና ሚዲያው ላይ መቃወም አለብን። የሁላችንም ድምጽ መሆን አለበት። ምን እንደምታለማምዱን ያላችሁት? ለምንድን ነው ደግሞ ኦርቶዶክስ ላይ ትኩረት አድርጋችሁ የመጣችሁት እንዴ? ስትጠይቁ ጥያቄ እንኳን ስትጠይቁ መስቀልሽን ወደ ውስጥ አስገቢ አይባልም እንዴ? አለበለዚያ መስቀልሽን ፍቺው አይባልም እንዴ? ለምንድን ነው ኦርቶዶክስ ላይ ጫና ለማድረግ ይሄንን እንደዚህ የምታደርጉት? በጣም ባለጌዎች ናችሁ። አራራችሁን መስማት የምትፈልጉ አብላችሁ አፋችሁን መስማት የምትፈልጉ ፊልሚው እንጂ እኛን እዚህ ሚዲያ ላይ እያመጣችሁ ህዝብን የማይመጥን ትውልድን የማይመጥን ጥያቄ አትጠይቁ። ፊልሚውና ለራሳችሁ ቤታችሁ ብልሃለች እኮ በቀደም ልጅቷ፣ አንተ አታይም ወይ አትዋሽ ብልሃለች። ስለዚህ እዛው አራራችሁን ተወጡ። ይዛቸውም የምትመጣ የእነሱን መስማት ከፈለክ ለብቻ ለግላችሁ ስሙ። ለህዝብ ግን ይሄ አይጠቅምም። እንደ ህዝብ ለህዝብ ይሄ አይጠቅምም። ለትውልድ ለዚያውም ለዚህ ለ21ኛው ክፍለ ዘመን ትውልድ ይሄ አይጠቅምም። በጣም ባለጌዎች ናችሁ። በጣም የእውነት ከኢትዮጵያዊነት የወጣ ተራ ንግግር፣ የወረደ ሚዲያ የማይመጥን፣ እንኳን ሚዲያ አይደለም የግል ቲክቶከሮችን አሁን በግል በራሳቸው የሚሰሩት በቤታቸው በስልክ የሚሰሩትን ይሄ አይመጥንም። ነውረኞች፣ አስነዋሪ፣ ለዓለም ህዝብ የምታስተላልፉት በየጊዜው ይሄን ብቻ ነው። ምን አለ ስለ ኑሮ ውድነት ብታስተላልፍ። አሁን መጪው መስከረም ነው። ስለ ትምህርት ቤት፣ ስለ ደብተር፣ ስለ እርሳስ፣ ስለ እስክሪብቶ፣ ስለ ተማሪዎች ካጣችሁ እንግዲህ እናንተ መልካም ነገር ስለማትወዱ ማለት ነው እንዴ። በጣም ነው የምታሳዝኑት። የእውነት በጣም ነው የሚገርመው። በጣም በጣም ዝቅጥ ነው ያላችሁት። በስመ አብ።
እህታችን በተናገረችው ላይ እኔ በደንብ እስማማለሁ። ምክንያቱም ከሰሞኑ እያየናቸው ያላቸው ነገር ምንድን ናቸው? ከሴክስ ወይም ደግሞ ከ sexual ጉዳይ ጋር የተያያዙ ነገሮች እየቀረቡ ይገኛሉ። በተለይ በብዙ ትልልቅ ፖድካስቶች ላይ፣ ከእነሱ ውስጥም ደግሞ እግረኛው ሚዲያ ላይ። እግረኛው ሚዲያ ሳምንት አይሞላውም መነጋገሪያ ከነበረ አሁንም በድጋሚ እንደገና መነጋገሪያ ሊያደርገው ጉዳይ ነው ይዞ የመጣው። እኔ ከእግረኛው ሚዲያ ጋር አይደለም ችግሬ፣ ነገር ግን የሚያቀርብበት መንገድ ወይም ደግሞ የሚያቀርበው እንግዳ ለእኛም አይመጥነንም፣ ለእሱም አይመጥነውም። ለምሳሌ እህታችን በፖድካስት ደረጃ ላይ ቀርባ እስከ መናገር ድረስ የሚያደርሳት ምንድን ነው? ወይስ ልታስተላልፈው የፈለገችው መልእክት ምንድን ነው? አልገባኝም። እኔ መጀመሪያ ሲጀመርም እንደዚህ አይነት ነገር ስህተት አትስሩ ለማለት ነው። ወጣቱ መጀመሪያም መስራት አያስፈልግም። አለቀ። ይሄኛው የተዘጋ ጉዳይ ነው። ማንም ሰው ይሄን ጉዳይን ያውቀዋል። ግን ደግሞ በተጨማሪ አንድ ጥያቄ ያስነሳብኝ እህታችን እንደተናገረችው ሁሉም የቀረቡት ባለማህተቦች ናቸው። ባለማህተብ መሆናቸው አይደለም፣ መስቀላችሁም ደግሞ በደንብ እንዲታይ የተፈለገ ይመስላል። በዚህ ጉዳይ ላይ ብዙዎች ጥያቄ እያስነሱ ይገኛሉ። እናንተስ እኔ እንዳሰብኩት አስባችኋል? ሀሳባችሁን comment section ላይ ግለጹልኝ።
እና እኔ ከአንዲት ሴት ጋር ያደረግኩትን ፖድካስት አይተው ቤቷ መጡ። ትልልቅ አባት ናቸው። ልጄ አሏት፣ እኛ መስራት ያለብንን ስራ ነው እናንተ የሰራችሁት። እኛ ነበርን የሃይማኖት አባቶች መንጋውን እንዲህ ማስተማር ያለብን። እግዚአብሔር ሲናገር አሉ በህፃን ልጅ ይመክራል አሉ። እግዚአብሔር ሲሆን ምን ያደርጋል? በህፃን ነው ይመክረው። አሁን እሷን የመሰለ የ1 ዓመት ልጅ እመቤቴን የ100 ዓመት ሽማግሌ የማያወራውን ምክር ነው ያወሩት። ግን የብዙዎቹ ጥላቻ የመጣው ካለማወቅ ነው። የምታወራው ነገር ምን እንደሆነ አይገባቸውም። ሁለት ከቅናት ነው። የሚቀኑ ሰዎች አሉ። በቃ እኔ ብቻ ልታወቅ የሚሉ ሰዎች አሉ። ሶስት ደግሞ ምንድነው ውስጣቸው ውስጥ ያለ ሰይጣን እየተንጨረጨረ ነው። ይሄ ተደብቆ በዝሙቱ ጭምልቅልቅልቅልቅ ብለዋል። በኃጢአቱ ጭምልቅልቅልቅ ብለዋል። በፖርኖግራፊ ጭምልቅልቅልቅ ብለዋል። በሴሰኝነቱ ስለወደቁ ያ እንዳይታወቅባቸው እኔ እንደዚህ አይደለሁም አለ አይደል? እንዴት ነው የሆነ ሌባ ይሰርቅና ሰርቆ እንዳይታወቅበት የሰረቀውን ሰውዬ የሚጮህ ሌባ እያንዳንዱን ብንፈትሽ ያለበት ሰው ነው እንደዚህ የሚያደርገው። ስለዚህ ሚንጫጫው ሰው በሙሉ እዛ ውስጥ ነው ያለው።
እግዚአብሔር ሲወድህ እኮ ነው የሚገልጥ።
እንደሰማችሁት ነው። ማን ያዘዋል እሸቱም እንግዲህ በመጨረሻ የተናገረውን ሰምታችሁታል። እኔ እንደራሴ ግራ እያጋባኝ ነው፣ ይሄ ነገር ወዴት እያመራ እንደሆነ አልገባኝም። ምክንያቱም ሳምንቱን ሙሉ መነጋገሪያ የሆነችውን ብላቴና ወይም ደግሞ ሰላም ብርሃኑ በመጨረሻም አባቶች ቤቷ ድረስ ሄደው ምስጋና ቀረቡላት እያለ ነው። እንዴት ሊሆን ይችላል? እኛ ማስተማር ያለብንን ጉዳይ አንቺ አስተምረሻል ብለዋታልም አለ። እኔ በዚህ ጉዳይ ላይ አልስማማም ጭራሽ። ምክንያቱም እሷ የተናገረችው እርግጠኛ ሆኜ የማውቀው አንድ ነገር ነው፣ ሴጣናዊ አስተምህሮቶችን እንደሰበከች ነው እንጂ እኔ እውነተኛ ትምህርቶችን አስተማረች ብዬም አልናገርም። ባይሆንም በተጨማሪም ይሄን የምታዩትንም ምስልም በተለይ social media ላይ እየተጋራ ይገኛል። እንዲሁም አባቶችንም ሄዳ ይቅርታ ጠይቃለችም ተብሎ እየተነገረ ይገኛል። እኔ ይቅርታ መጠየቋ ተገቢ ነው ወይም ደግሞ ያስፈልጋል ወይም ደግሞ የግድ ነው ብዬ አምናለሁ። ምክንያቱም በንግግሮቿ ውስጥ አንድና አንድ እምነትን አተኩራ ተናግራለች። እሱም ምንድነው? የኦርቶዶክስ ተዋህዶ ነው። በዚህ ጉዳይ ላይ አንድ ነገር ማምነው ማንኛውም ነገር ሲመጣ ቀጥታ መጥቶ የሚነካው ኦርቶዶክስ ነው። ለምን? ሁላችንም ልናስብበት ይገባል። በተጨማሪም ቤተሰቦች ሌሎች ቪዲዮዎችም አሉ፣ አብራችን ቆዩ።
እና ይሄ ለብዙዎች የማንቂያ ደወል ነው። ለብዙዎች፣ ለነማን ያዘዋልም፣ ለዛችም፣ ለነ ዳዊት ድሪምስም፣ አብረውት ለነበሩት ለነ ዳጊም፣ ገባችሁ አይደል? ለሌሎችም በዚህ New Age teaching ውስጥ ላላችሁ ጥሩ ማንቂያ ነው። እና ስለዚህ የተናገረበትን፣ ስለ ዮጋ፣ ስለ New Age teaching፣ ስለ meditation የተናገረበትን ቪዲዮ ላሰማችሁና እንመለስ።
ከዛ ውጪ እንደ ዮጋ አይነት practice ኦች፣ ዮጋ strictly ሌላ አምልኮ ነው።
እስኪ እንደውም እሱ ላይ ብትጨምር ደስ ይለኛል። አሁን ብዙ ሰዎች ይከራከራሉ። እኔ ከአምልኮውን ሳልሳተፍ ሰውነቴን ባፍታታ ምን ችግር አለው? ይሄ ምን ችግር አለው የሚያመጣው ጣጣ መሀል?
አዎ፣ ይሄ ምንድን ነው? ስጋ ስጋውን ሳልበላ መረቁን ብጠጣ ምንም ችግር የለውም አይነት ነገር ነው።
በጣም ተመችቶኛል።
አንደኛ ምን አይነት መንፈስ እየጠራን እንዳለ አናውቅም። ምንም ችግር ከሌለው እዛ ጋር የሚደረጉት ritual ኦች ለምን ያስፈልጋሉ? ለስፖርት ከሆነ ሰው በራሱ መንገድ ማድረግ የሚችላቸው ብዙ ነገሮች አሉ። አንደኛ የሚደረጉት sign ኦች በሙሉ፣ የምንቀመጥበት መንገድ፣ ጸጥ የምንልበት፣ የምንንበረከክበት ምናምን እያንዳንዱ ነገር pose ኦቹ በሙሉ የሆነን ነገር imitate እያደረግን ነው።
pose ኦቹ በሙሉ
ከፍ ሲል የሆኑ አራዊትን፣ የሆኑ እንስሳትን አይነት move ኦች፣ የሆኑ አይነት position ኦችን imitate የማድረግ ስራ ነው። ስለዚህ ሳያውቀው ሰውየው፣ አውቆትም ይሁን ሳያውቀው፣ የሆነ አይነት cult ውስጥ፣ የሆነ አይነት ritual ውስጥ እየገባ ነው። በ spiritual አይን ማየት ደረጃ ላይ ቢደርስ ምን አይነት መንፈስ እየጠራ እንዳለ፣ ከምን ጋር connect እያደረገ እንዳለ አይታወቅም። ማለት ይሄ እኔ አላምንበትም እኮ ግን ሰግዳለሁ እንደማለት ነው። አሁን አንድ ክርስቲያን ያልሆነ ሰው፣ የማያምን ሰው ምን ችግር አለው ብጾም፣ ብጸልይ፣ ባስቀድስ፣ ብሰግድ፣ ጠበል ብጠመቅ ግን አላምንበትም እንደማለት ነው። የዚህ reverse ኡ ማለት ነው። ስለዚህ ምን አይነት መናፍስት እንደምንጠራ፣ ምን አይነት ክፉ ነገር በሰውነታችን ላይ እንደምናመጣ አናውቀው። በነፍሳችን ላይ ምን አይነት ነገር እንደምናመጣ አናውቀው። በዛ አይነት መንፈሳዊነት ደረጃ ላይ ብንሆን ኖሮ ይታየን ነበር። ግን ስለማይታየን በቃ ያ ሃይማኖት ነው። Strictly ይህንን መወሰን ያስፈልጋል። የምታመልኩትን ዛሬ ምረጡ ነው ያለው። ስለዚህ መምረጥ ያስፈልጋል። እስከ መቼ በሁለት ሀሳብ ታነክሳላችሁ ነው።
ደስ አይልም? ስለዚህ ሁሉም ወጥቶ ይህንን ነው መናገር ያለበት። እንዲህ ነው መቃወም ያለበት። አያችሁ፣ እንዲህ ሁሉም ተባብሮ ህዝቡን የሚያነቃ ቢሆን እኮ ትልቅ awareness ነው የሚፈጠረው። በቃ አያችሁ፣ የጋራ ጠላታችንን አሸነፍነው ማለት ነው፣ ዲያብሎስን ማለት ነው። እና ይሄ በየሁሉም ቤተ እምነት መቀጠል ያለበት ነገር ነው። ፕሮቴስታንት ቤትም ሊሆን ይችላል፣ ካቶሊክ ቤትም ሊሆን ይችላል። ጸረ ክርስቶሳዊ የሆነውን መንገድ ሰዎች እንዳይጓዙበት ክርስቶሳዊ የሆነውን መንገድ እንዲጓዙበት ማሳየት ልክ ነው። ሰይጣንን በቃ ተቃወሙት ከእናንተም ይሸሻል ስለሚል ማለት ነው። እና ይኸው የ New Age teaching አራማጆች፣ የ meditation አራማጆች፣ ዮጋ የምትሰሩ ሰዎች ይኸው ኦርቶዶክስ ቤተክርስቲያን መምህራኖቿም ይሄ ነው ግንዛቤያቸው፣ ይሄ ነው ትምህርታቸው ማለት ነው። ስለዚህ እግዚአብሔራዊ የሆነ ነገር አይደለም። እዚህ የዲያብሎስ cage ውስጥ ያላችሁ ሰዎች ውጡ አሁኑኑ። እና ይህንን እኮ meditate ከምታደርጉ የማታውቁትን spirit፣ የባፎሚቱን spirit፣ የጣዖታትን spirit፣ የ Hinduism Buddhism spirit
ያያችሁት ነው። ዲያቆን ሄኖክ ኃይሌ እግዚአብሔር ይስጠውና ግልጽና አጠር ባለ መልኩ ገልጾልናል። እኔ እንደራሴ ከዚህ የበለጠ ምንም አይነት ማብራሪያ አያስፈልግም ብዬ ነው የማስበው። ምክንያቱም ሁላችንም ነገሩን እያወቅን ነው የምናደርገው ወይም ደግሞ ሳናውቅ የምናደርጋቸው ማንኛውም ነገር የለም። ህይወታችን ላይ አብዛኛው ነገር ላይ አስበን ስለሆነ በምናስበው ነገር ላይ ወይም ደግሞ በምንፈጽመው ነገር ላይ ለሚመጣው ምላሽ ደግሞ ራሳችንን ማዘጋጀት አለብን ብዬ አስባለሁ። በተጨማሪም ምን ችግር አለው ማለት ራሱ ችግር ነው ይላሉ። እንግዲህ ይህችን አባባልን በዚሁ ላድረሳችሁ ብዬ ነው።
አሁን A apple ነው ልጆች የሚሉት፣ ግን ጥንት አባቶቻችን ሀ ይሉና
ሀልዮተ እግዚአብሔር።
እስቲ ስለዛ ነገር እናወራ።
የመጀመሪያው ትምህርት ላይ ስንሄድ አንድ የፈረንጅ ልጅ የእውቀት ማዕድ ሊቆርስ የመጀመሪያውን ትምህርት ቤት ሲልኩት ቅድም ልክ እንዳልነው A stand for apple ይላል። ከዛ apple is a fruit which can be seen, which can be eaten ምናምን አይደለ? እናንተን ግን የሚለየን የመጀመሪያ sip of knowledge ወይ ደግሞ የእውቀት እፍታን ያቺ የምንላትን ልንወስድ የኔታ እግር ስር ስንቀመጥ ሀ ብለው መጀመሪያ ወደ ሰማይ እንዲህ ብለው ሀልዮተ እግዚአብሔር ብለዋል። አንድ እግዚአብሔር የሚባል አካል እዛ ላይ አለ ብለውናል። እና ቀና ብለን እናየዋለን። ምን ማለት ነው? በሌላ ቋንቋ እጅግ ልቤን ከሚነካኝ ነገር የምር ነው የምልህ አሁን ላይ ነው እንጂ እምባዬ ሁሉ ይመጣ ነበር። በቃ ከሰው ወደ እግዚአብሔር ሳይሆን ከእግዚአብሔር ወደ ሰው የሚመጣ እውቀት እንዳለ ሊያሳዩን ነበር።
Oh my God።
ለዛም ይመስለኛል ጥንት አባቶቻችን ከሆነ ዘመን በፊት የነበሩ አዋቂዎቻችን አንገታቸውን ደፍት ያደረጉ ናቸው። ስለዚህ ነገር ማስረጃ ስጠኝ ካልክ በሺ እሰጥሃለሁ። አዋቂ ሰው ሲያወራ አይተው ታውቃለህ? ለዘብ ብሎ ረጋ ብሎ ነው የሚያወራው። የእውቀት አባት የሆኑ ራሱ ኢየሱስ ክርስቶስ የነገሮች ሁሉ መሰረት በገበያ መሃል ሲያስተምር ይላል ድምፁ ዳር ላይ እንኳን ያሉት አይሰሙትም ነበር፣ በመንፈስ ኃይል ቅዱስ እንጂ የመንፈስ ቅዱስ ኃይል እንጂ ድምፁ አይሰማም ነበር። እስኪ አባቶቻችን ወደ ገዳም ሄደህ አዋሯቸው፣ ጆሮህን ነው የሚሰጣቸው። የእነሱ ድምፅ ለዘብ ያለ ነው፣ ቀዝቀዝ ያለ ነው። እነዛ ሰዎች ይመስሉኛል አባቶቻችን ብላቸው ስለ እውቀት ሲያስተምሩን ሀሌተ እግዚአብሔር ብለው ከነገሩን በኋላ አይተነው እንድንቀር እናደርጋለን። ጥበብን እውቀትን ሲሰጠን ሁሌም ተመስገን እንለዋለን። እውቀትን ከሱ ስላገኘ ነው አንታበየም። እሱ እውቀት የባህሪ መገለጫ ነው፣ እኔ ተችሮኝ ነው። ስለዚህ አንተ ተችሮህ ነው፣ ያም ወዳጅ ተችሮት ነው። ለዛውም ይችን የምታክል ነገር ኩርማን ኩርማን ነገር ተቀብለና የሚገርመኝ ነገር አንድ ነው። ከዛ በኋላ ሀገር ሀገር ሲጻፍ ሀሌታ ወይ ፎሌዋ ይደረግና ሁሉም ነገር እዛ ውስጥ አይደል ያለው። ፊደልን የቀመሩበት መንገድ እጅግ በጣም ይደንቃል። ለምሳሌ ሰው ሲመጣና ሲሄድ ኖር ኖር እንባባላልና ከሱ በፊት እንደው እንደምን አደርክን እንየውና ሰላም አደርኩ እግዚአብሔር ይመስገን፣ እንደምን አደርክ አልሐምዱሊላህ ረብል ዓለሚን ምናምን። የኔና ያንተ ዘመን አይተኸዋል? እንዴት ነሽ? አለሁልሽ። ምን እሺ አለው ፒሳይ ፒሳይ አባቴ አለሁልሽ። እንዴት አደርክ ብለው እንዴት አደርክ አለኝ። አልሐምዱሊላህ እግዚአብሔር ይመስገን ሊቀር ነው መሰለኝ ይላል ያገሬ ሰው። ያደርከው በእግዚአብሔር ፍቃድ በአላህ ፍቃድ እንጂ በአንተ ጉልበት አልነበረም። So ምስጋና እንድታቀርብ እንኳን መንገድ እየከፈትኩልህ ነበር። ጥንተ ተፈጥሯችን እንድናመሰግነው ነው። አዳም የተፈጠረው ለምስጋና ነው። እያጣናቸው የመጡት ትውፊታዊ እውቀቶች የሉም። አየር የለም ለሚለኝ ሰው ቀላል ነገር ይታየኛል። አዎ አየር የለም። ለካ ሰው እየተነፈሰ ያለው በገንዘብ ነው። ቀላል ሚስጥር ነው ልንገርህ። መጽሐፈ ሲራክ ላይ የሰው ልጅ ልብ ድልብ ባደለበበት በዛ ይኖራል ይላል። ገንዘብ ያስቀመጥክበት ባንክ ተቃጠለ ሲባል ልብ ይደነግጣል። ቤተክርስቲያን ወይ ደግሞ መስጂድ ወይ ደግሞ የአብያተ ማምለኪያ ቦታዎች ተቃጠሉ ከሚባል ብድር ማበደር አቆሙ ወይ ምናምን ሲባል ልብ ክው ትላለች። ድልብ ያደለብከው በዛ ስለሆነ ድልብህን ያደለብከው በፈጣሪ ቤት ከሆነ ወይ በራስህ በልብ ውስጥ ከሆነ እሱ ነው። ስለዚህ አየር የለም የሚለኝ ሰው ለኔ የሚሰማኝ ስሜት እሱ ነው ወንድሜ። ወፍ የለም ለሚለው ደግሞ ስራዬ ነው። አረ ብዙ ወፍ አለ፣ ኑና እኔ ላሳያችሁ። ይኸውልህ አባቴ፣ ነፍሴ የተቆራኘው ከወፎቹ፣ ከዛፉ፣ ከቅጠሉ፣ ከሚወርደው እያንዳንዷ የዝናብ ጠብታ ጋር ነው። ስለዚህ ዝናብ መጣል ሲጀምር እግዚአብሔር ሰውን ታረቀው እያልኩ የምኖር አይነት ሰው ነኝ።
እንደዚህ አይነት መልካም አስተሳሰብ ያላቸው ብዙ ሰዎች ባሉባት ሀገር ላይ ጋጠ ወጥነትን ስናይ ትንሽ ያማል። ቤተሰቦች፣ ይህ ጊዜ የሚያልፍና የተሻለ ትውልድ እንደሚመጣ ሁላችንም ተስፋ እናደርጋለን። ተስፋችንንም ለፈጣሪያችን እንሰጣለን። እኔ እንደ ሀሳብ እዚህ ጋር ብያለሁ። እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ ጻፉልኝ።
የዚህች ቪዲዮ ርዕስ የከሰረ ጳጉሜ። ታሪክ ወዲህ ነው። 18 አልፎኛል፣ ተመርቄያለሁ፣ በራሴ ላይ ማዘዝ እችላለሁ ብያለሁ። ነፍሱን ይማረውና አያቴ ያለሱ ፍቃድ ለመጀመሪያ ጊዜ የበዓል eve ን ወይም ደግሞ የአዲስ ዓመት መግቢያ የሆነችዋን ዕለት ከጓደኞቼ ጋር ልዝናና ሽቅርቅር ብያለሁ። ከቤተሰብ ቁጥጥር ነፃ በሆነ ምሽት ልበላ፣ ልጠጣ፣ ልዝናና፣ ልጨፍር ራሴን ሙሉ ዝግጁ አድርጌያለሁ። ታዲያ የ eve ዋ እንዳታንሰኝ 2-3 ቀን በጓደኛ የጓደኞች ቤት እንደማሳልፍ አስቀድሜ አስፈቅጃለሁ። መቼ? በጳጉሜ ወር። እንደምንም ታዲያ ከቤት የምወጣበት የጓደኞቼ ጓደኞች ቤት የሚሄድበት ዕለት ደረሰችልኝ። ነፃነቴን ላውጅ፣ መንፈሴ ሊታደስ በቃ አቀድኩበት ዕለቱን። ታዲያ አያቴ እዛች ተመሳሳይ ወንበር ላይ ቁጭ አለና እጄን ያዝ አረገኝ። ልወጣ ነው ልጄ፣ በረሆተ ሰማይ አለ፣ በሰማይ መክፈቻ አለኝ። አልገባኝም ባባ። በጸሎት ማድረጊያ ዕለት ምንድን ነው የምትለኝ? አልገባኝም። በጸሎት በረከት ቀን እንዴ ምንድን ነው አባቴ? በሰባቱ ሰማይ መክፈቻ ሲለኝ ነበረ ትንሽ ነቃ ያልኩት። ልቤ ከቤት ለመውጣት ብትደልቅም አባት ነውና ቁጭ ብዬ ልሰማው ተገደድኩ። ታዲያ እንዲህ ነበር ያለው፣ የዓለም ፍጻሜ መታሰቢያ ወር ላይ እንዳለች ታውቂ ይኖራል ልጄ አለኝ። ጨለማ ክረምት ወቅት የሚያልፍበት፣ ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ የምንሻገርበት ወር እንደሆነ አታቂም? የዕለተ ምጽአት ምሳሌ እንደሆነች አታቂም ወይ ልጄ ጳጉሜን አለኝ። ወጣትነትን የሚያውቀው አያቴ አልተጫነኝም። ነገር ግን እንዲህ አለኝ፣ አዲስ ዓመት ብትቺ በጾም በጸሎት በስግደት በሱባኤ ወይ በተአቅቦ ብትቺ በውዴታ ጾም ጸጋና በረከትን ስታገኝበት እንጂ ልጄ ብትስቂበት፣ ብትደንሺበት፣ ብትዘፍኝበት ትርፍ የለሽም አለኝ። ተበሳጨው፣ ሊያስቀረኝ መስሎኝ። ባባ ደግሞ ሁሉም ቀን እግዚአብሔርን እናመሰግን የለ እንዴ፣ እንጸልይ የለ እንዴ፣ ምንድን ነው አልኩት። በዓለም ላይ ያሉ ውቅያኖስ፣ ኩሬና ባህሩ፣ ወንዙ ሁሉ ተከፍቶ ውሃው የሚባረክበት፣ መላእክት ወርደው ውሃን የሚባርኩበት ዕለት እንደሆነ አታውቂም ወይ? ደገመኝ። መጽሐፍ አንብቤ አልክ፣ ተማሪ አልክ። እሺ ተማርኩ። ዘመናዊነትን ከተማርኩ በኋላ ደግሞ ኋላ ቀር የሆነ ሀሳብ ለምን ትሰጠኛለህ አልኩት። አይ ልጄ፣ ከሰባቱ ሊቃነ መላእክት ሶስተኛ ማዕረግ ላይ ያለው እሱ ቅዱስ ሩፋኤል ልቦናን ይስጥሽ ብሏል። ስታስቡት እናንተ ለዘመናት ከጓደኛ ጋር የተያያዘ እቅድ ላውም eve ን የመሰለ ቀን ከጓደኛ ተነጥሎ ይቀራል እንዴ? ቃሉን ተላለፍኩት። እየሰማው ባልሰማ ረግጬው አለፍኩት። ጳጉሜ 3 ለዘመናት እጄን ይዞ በጠዋት ቀስቅሶ ሲያጠምቀኝ የነበረው፣ አብሮኝ ወደ ቤተ ክርስቲያን ሲጓዝ የነበረውን አባቴን እጅ ለቀቅኩና ወደ ጓደኞቼ ጓደኛ ቤት አቀናሁት። የ eve ንም ቀን በላሁበት፣ ጠጣሁበት፣ ተዝናናሁበት። ታዲያ ቀሪው ዓመትሽ እንዴት ነበር አትሉም? እንደዚህ በቀላል አማርኛ እንደዚህ። ጊዜያት ካለፉ በኋላ ግን ደግሜ ጠየቅኩት። ለምንድን ነው ግን አያቴ የዛን ዕለት እጄን ይዘህ እንደዛ ያልከኝ አልኩት። ያኔ ረጋ ብሎ አስተማረኝ። ልጄ የዓለም ፍጻሜ መታሰቢያ ወር ናት። ጨለማ የሆነው ክረምት ወቅት የሚያልፍበት፣ ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ መሸጋገሪያ የዕለተ ምጽአት ምሳሌ ናት አለኝ። ብትቺ አዲስ ዓመትን በሱባኤ፣ በተአቅቦ፣ በጾም፣ በጸሎት፣ በስግደት፣ በውዴታ ጾም አሳልፊያት አለኝ። ሁሌም አዲስ ዓመት ስጋና መንፈሳዊ ስኬትን የምታስቢ ከሆነ ስለ ራስሽ፣ ስለ ቤተሰብሽ፣ ስለ ሀገርሽ፣ ስለ መጪው ዓመት የምትማልጂበት፣ እግዚአብሔር እንዲታረቀን ምንጊዜም የምትጠይቂበት ነው አለኝ። ታዲያ ቅዱስ ሩፋኤል እዚህ ላይ ስራው ምንድን ነው የሚለው እንዳትዘነጊ። በዓለም ላይ ውቅያኖሱ፣ ኩሬው፣ ባህሩ፣ ወንዙ፣ ሰማይ ተከፍቶ መላእክት የሚባርኩበት ብትቺ በቤተ ክርስቲያን፣ ባትቺ ደግሞ ጸበሉን በቤትሽ ይዘሽ ባይሆን እንኳ በቤትሽ በውሃ ተጠመቂበት እንጂ በዋዛ በፈዛዛ አታሳልፊዋል። በዘመናዊ እውቀት በታጠበው ጭንቅላቴ ልፈትነው ሞከርኩ። ታዲያ ሀ ብሎ ጀመረ።
7 ዓመታት በደዌ ይሰቃይ የነበረው ኢዮብ ተጠምቆ የዳነበት ውሃ የአሁኑ የጳጉሜ 3 ነው አለኝ። ተጠራጠርኩት። ደገመልኝ። በዮሐንስ ወንጌል የጌታ መልአክ ውሃውን ያናውጠው ነበር፣ ቀድሞም የገባው ከደዌ ይድናል ሲል ማዳኑን አልነገረሽም ወይ አለኝ። አልሰበር ስለው ደግሞ ወደ መጽሐፈ ሄኖክ ሄደ። በበሽታዎች ሁሉ በሰው ልጆች ቁስል ላይ የተሾመው ማን ነው ብሎ ጠየቀኝ። አዎ ቅዱስ ሩፋኤል ነው። ቁስል፣ ደዌ፣ ህመም፣ በሽታ የነገዶች አለቃ የሆነው ሩፋ ሐኪም ኤል እግዚአብሔር ሐኪም ማለት እንደሆነ አታውቂምና ነው ወይ? እናማ ልጄ በሰባቱ ሰማይ መክፈቻ ዕለት በጳጉሜ በጸሎት ማድረጊያ ዕለት የዓመት የጸሎት መዝገብ መክፈቻ ዕለት የምትከፍችውን ነገር ለይ አለኝ። ድርሳንና መልኩን ወይስ ቢራና ውስኪውን? ታዲያ ይሄንን ቪዲዮ የሰራሁላችሁ ጻድቅ ጻድቅ ለምንጫወት አጥፍተን ተጎድተን ረመጡ ላይ ኖረን ነገር ግን ታርመን ወደ ቤቱ የመጣን እኛ ልጆቿን አይታችሁ ተማሩበት ነው። ራሴን ዝቅ አድርጌ ያዋረድኩት ከኔ ስህተት እናንተ ትማሩበት ዘንድ ነው። ታዲያ እንደኔ የከሰረ ጳጉሜን አሳልፉና ቀጣይ ዓመታችሁ በቀላሉ ባጭሩ ይኸውላችሁ። ይኸው በጾም በጸሎት ስለ ሀገር፣ ስለ ቤተሰብ፣ ስለ ራሳችን፣ ስለ እኛነት የምንማልድበት እንጂ የምንዘፍንበት ዳንኪራ የምንይዝበት አይደለምና ጥንቃቄ እናድርግበት ለማለት ነው። ይህንን መረጃ እንደፈለጋችሁ አድርጉት። ሰላሙ ነው።
የልጅ ማኛ እውነትም ማኛ ያስብላታል። እኔ አንድ ነገር የማምነው ነገር ለትውልዱ አስፈላጊ አስተማሪ የሆኑ ነገሮችን በማድረስ አስተማሪ የሆኑ ጉዳዮችንም ደግሞ በማቀበልም ትውልዱ የተሻለ አስተሳሰብ፣ የተሻለ አመለካከት እንዲሁም ደግሞ ፈሪሃ እግዚአብሔር እንዲኖረው በማድረጓ ሊጨበጨብላት ይገባል። ቤተሰቦች እኛም የከሰረ ጳጉሜ እንዳናሳልፍ ፈጣሪያችን ይርዳን ብዬ እኔ እዚህ ጋር አልፋለሁ። ጳጉሜ ትቅር ላሉት ደግሞ ራሳችሁ ቅሩ፣ እኛ ጳጉሜ መዳኛችንን ብዬ ሀሳቤን እሰጥበታለሁ። ቤተሰቦች ለዛሬ ይዤላችሁ የመጣችሁ ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። ቻናሉን subscribe በማድረግ family እንደሆናችሁ እንዲሁም በተጨማሪ ደግሞ ቪዲዮንም like አድርጋችሁ እንደጀመራችሁ I hope። ቤተሰቦች በተጨማሪም አንድ ነገር ልንገራችሁ፣ ሀሳባችሁን comment section ላይ ገብታችሁ እንዲጨመር፣ እንዲቀነስ፣ እንዲስተካከል የምትፈልጉት ነገር ካለ በነፃነት ግለጹልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ። እወዳችኋለሁ።